ስለዚህ እኔ ተጨቁኛለሁ የሚለው በፊት ይመስለኝ ነበረ። Maybe እኛ አናቅም እንግዲህ ሺህ ዓመት አልኖርን መቼም አናውቀውም። ተበድለው ሊሆን ይችላል አዎል ነበር። አሁን ሳየው ግን ስነ ልቦና ነው፣ ስር የሰደደ የተዛባ ስነ ልቦና፣ አስተምህሮ ውስጥ ያለ ስነ ልቦና ስለሆነ በኢትዮጵያ ቤተክርስቲያን ላይ ባይላከክ ነገሩ ጥሩ ነው። ከእግዚአብሔር ጋር ይጨርሱት፣ ከፈጣሪ ጋር ይጨርሱት። ያንን ስነ ልቦና እንዴት ነው የሚያስተካክሉት የሚለውን ነገር።
እውነቱን ለመናገር ድሮም ተሳስተሽ ነበር፣ አሁንም ተሳስተሽ ነበር። ድሮ ምንድን ነው ያልሽው? አይ እነዚህ ሰዎች ተበድለው ሊሆን ይችላል፣ ምክንያቱም መቼስ 1000 ዓመት አልኖርን አናውቀውም። ድሮ ተበድለው ከሆነ እንዴት ነው የማታውቂው? ታሪክ የሚባል ነገር እኮ አለ። ሰዎች የግድ 1000 ዓመት መኖር አለባቸው? እንደ ኢትዮጵያ ላይ ባለፉት 1000 ዓመታት ምን እንደተፈጸሙ ለማወቅ ማንበብ የሚባል ነገር አለ። ታሪክ ምርምር ማድረግ አለ። የታሪካዊ መረጃዎችን ማየት፣ ማገላበጥ፣ ሰነዶችን አለ እኮ አይደል? እንደዛ የሚባል ነገር አለ። የመንግስታዊ ሰነዶች ይገላበጣሉ። ይሄ እንዲህ እንዲህ አይነት ገደቦች ነበሩበት ይታወቃል። አንዲት ዶክተር በዚህ ደረጃ የሆነ ህዝብ ተበድሏል አልተበደለም የሚለውን ለማወቅ እንግዲህ መቼስ 1000 ዘመን አልኖርኩም፣ በቃ most probably እንግዲህ ተበድለው ይሆናል እንዲህ ነው አስተያየትሽን form የምታደርጊው። Shame አይደለም ወይ? ለአንድ የ PhD holder እንዲህ አይነት አቋም አያያዝ ሁኔታ በጣም አሳፋሪ ነው። Shame ሊይዝሽ ይገባል ማለት ነው። ተማሪዎችሽንም ልታፍሪያቸው ይገባል። የሆነ ወቅት ላይ ተማሪዎች ከነበሩሽ ማለት ነው። ምናልባት ባህር ዳር ዩኒቨርሲቲ ላይ ወይ ምን ላይ ድሮስ በግምት ነበረው አቋም ያሽው ነው። ስትጀምሪ በኢህአዴግ ዘመን ስለ ሙስሊሞች ለመጀመሪያ ጊዜ አወቅን፣ ኢህአዴግ ዘመን ብዙ ሪፎርም መጥቷል ብለሽ ነበር። ግን እሱኑ መልሰሽ ክደሽ አሁን ደግሞ ራስሽን ተቃርነሽ አይ በቃ most probably እስከ ዛሬ ተጨቆንን የሚሉትም ውሸት ነው። በዚህ አይነት እኛ እኮ ድሮ ተሸውደን ነበር ለማለት ደረሽ። እርስ በርስ እንኳን ቅድም ከአንድ ደቂቃ በፊት የተናገርሽውን እንኳን መልሰሽ ስትክጂው ትንሽ እንኳን የመጣረስ ስሜት ውስጥ አትገቢም ወይ ነው። ሌላው ቀርቶ እንደ common sense ሽን አታፍሪውም ወይ? Common sense የሚባል ነገር ሁላችንም ዘንድ አለ። ከሀገር ውጡ ወይም ሃይማኖት ቀይሩ ተብሎ በአፄዎቹ ዘመን ሙስሊሞች ሲጨፈጨፉ ኖረዋል። ልጅ ኢያሱ ሰለምክ ተብሎ ነው መስለሙ ወንጀል ተደርጎ መንግስቱ ተገልብጦበታል። የብሔራዊ በዓላት ቆይተው ነው የተጀመሩት። እስከ ደርግ ዘመን ድረስ ብሔራዊ በዓል እንኳን አልነበረውም ሙስሊሙ። ኦፊሴላዊ እውቅና አልነበረውም። የ1966ን ሰልፍ ከኔ የተሻለ ምናልባት ታውቂ ይሆናል። እውቅና የማግኘት ጉዳይ አለ። የመሬት ባለቤትነት ጉዳዮች ነበሩ። በኢትዮጵያ የሚገኙ እስላሞች እየተባለ እስከ ቅርብ ጊዜ ድረስ almost በደርግ ዘመን እስኪቀር ድረስ ሙስሊሙ ከትምህርትና ከቢሮክራሲ እኒህ ሁላ ነፍ መለኪያዎች እያሉ አይ በቃ በቃ ውሸት ነው፣ ሸውደውናል፣ እስከ ዛሬ እኛ መስሎን ነው እስከ ዛሬ የተሸወድነው ስትይ ትንሽ እንኳን እንደው shame የሚባል ነገር የለም ወይ? ግብረ ገብነት የለም ወይ? ሳታውቂና ሳታነቢ ቀርተሽ ነው ብዬ አላስብም። ይህን ያክል ሞኝ ላትሆኚ ትችላለሽ። ለዘንዶ ሴራ theory ሽን ቢሆን ጥንታዊ መጽሐፍ ማገላበጥሽ አይቀርም፣ ታሪክ ማገላበጥሽ አይቀርም። ስለ ደቂቀ እስጢፋኖስ ምናምን ስትጽፊ እንዲህ ታሪክ አንብበሻል የተወሰነ አይደል? ስለዚህ ያለ ማንበብ ችግር አይደለም። መጽሐፍትም ጽፈሻል። የአንቺ ችግር ጥላቻ ነው። ችግርሽ አለማወቅ ሳይሆን ምሁራዊ ሸፍጥ ነው። ምሁራን የሚያውቁትን እውነታ ሲደብቁ ሸፍጠኛ ምሁር ይባላሉ። እና እያወቁ መካድ፣ እውቅና ለመስጠት አለመፈለግ፣ ወገንተኝነት እኒህ ሁላ ጥላቻ የሚፈጥራቸው በሽታዎች ነው። ከበሽታዎችሽ ትፈወሺ ዘንድ እመኝልሻለሁ።